ከ49 ዓመታት በላይ የቆየውን የኢትዮጵያና ቻይና የስራና የወዳጅነት ታሪካዊ ግንኙነት በሁለቱም ወገኖች በኩል ለማስቀጠልና አንዱ ለሌላው ያለውን አጋርነት ለማስቀጠል መተማመኛ ነው የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ የ3 ቀናት የኢትዮጵያ ጉብኝት። ኢትዮጵያን ጨምሮ አራት የአፍሪካ ሀገራትን መዳረሻው ያደረገው ይፋዊ የስራ ጉብኝታቸው በአፍሪካ መዲናዋ አዲስ አበባ ላይ ከኢፌዴሪው የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ፣ ከጠቅላይ ሚኒስትር ዶክተር አብይ አህመድና ከፕሬዝዳንት ሳህለወርቅ ዘውዴ ጋር በመከረ ውይይት ጀምሯል። ቻይና ከአፍሪካ ጋር በትብብር ለመስራት የነደፈቻቸው የልማት እቅዶች በምን ደረጃ ላይ እንደሚገኙ ለመከታተልና የኢትዮጵያና ቻይና የሁለትዮሽ ግንኙነትን ለማጠናከር መምጣታቸውን የገለጹት የውጭ ጉዳይ ሚኒስትሩ፣ አዲስ አበባና ቤጂንግ በአህጉራዊና ዓለም አቀፋዊ ጉዳዮች ላይም በጋራ ለመስራት የሚያስችላቸውን ውይይት ከኢፌዴሪው አቻቸው ዶክተር ወርቅነህ ገበየሁ ጋር ማካሄዳቸውን ተናግረዋል።
埃塞俄比亚是此次非洲之行的首站，中 国和埃塞俄比亚亲密友好之意全面交流。
ጉብኝቱ ቻይና ከኢትዮጵያ ጋር በአጋርነትና በትብብር ለመስራት የምትፈልግባቸው የመሰረተ ልማት በተለይም በኢንዱስትሪ ፓርክ፣ በኃይል አማራጭና በግብርና እንዲሁም በኢንቨስትመንት ዘርፎች ላይ ያሉ እድሎች ምን እንደሚመስሉ ለመታዘብ የሚያስችል ነው።
刚才外长先生 对我们的会谈做了很好的概括，我们 都同意。我们一致认 为应该抓紧中 非合作论坛的 共同成果和共建“一带一路” 两大机遇，重点加强在基础设施、工业园区、能源、农业。
በዚህም በሀገራዊና ዓለም አቀፋዊ ጉዳዮች ላይ ኢትዮጵያና ቻይና ያላቸውን የትብብር ግንኙነት ለማሳደግ መስራት እንዳለብን ተስማምተናል።
የሀገር ውስጥ አማካሪና የውጭ ጉዳይ ሚኒስትሩ ዋንግ ዪ ኢትዮጵያና ቻይና በተለይም ባለፉት 29 ዓመታት በርከት ባሉ የልማት አውታሮች ላይ ውጤት ማስመዝገባቸውን ተናግረዋል። ሀገራቱ ፈታኝ ሁኔታዎችን መሻገር የሚችልም ግንኙነት እንዳላቸው እንዲሁ ገልጸዋል። ከዚሁ አኳያ ኢትዮጵያ በተለይም ከአፍሪካ ቀንድ የሰላም ማስከበር ሚና አልፎ በጸጥታው ምክር ቤት ተለዋጭ አባልነት ያበረከተችውን አስተዋጽኦ የቻይና መንግስት እንደሚያደንቅ ገልጸዋል። እናም ቻይና የአፍሪካና የኢትዮጵያን ሕዝብ ፍላጎት በማሳካት ደረጃ ከአህጉሪቱ ጎን በመሆን በጥቅም ላይ የተመሰረተውን የቆየ ግንኙነት እንደምታስቀጥል አስረድተዋል።
第二，我们希望中埃在共建“一带一路” 前景。
የቻይና አፍሪካ ትብብራችን የሕዝቡን ሕይወት በመቀየር ላይ ያተኩራል።
埃塞是非洲大陆最早与东方 签署共 建“一带一路” 文件的国家之一，一直积极的参与“一带一路” 建设，也加入了百国行。
በባቡር መስመር ዝርጋታ፣ በአየር መንገድ ግንባታ እንዲሁም በሌሎች የልማት መስኮች ቻይናና አፍሪካ በጋራ የሚጠቀሙባቸውን መንገዶች እናመቻቻለን።
埃方领导人还出席了去年的首届。
ቻይና በኢትዮጵያ የኢኮኖሚ ለውጥ ውስጥ ጉልህ የእድገት ድርሻ እንዳላት የተናገሩት ደግሞ የኢፌዴሪው የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ናቸው። ቻይና በውስጣዊ ጉዳዮች ላይ ጣልቃ ሳትገባ የምታከናውናቸውን ተግባራት እንደሚያደንቁም ለዋንግ ዩ ገልጸውላቸዋል።
The Chinese are known to assist development of Africa without interfering the internal affairs of countries.
ቻይናውያን የአፍሪካን የኢኮኖሚ እድገት በመደገፍ ይታወቃሉ። ቻይና በአፍሪካ ሀገራት የውስጥ ጉዳዮች ላይ ጣልቃ ሳትገባ የምታካሄደውን የልማት እንቅስቃሴ እናደንቃለን።
So we appreciate this principle as well.
ቻይና በምስራቅ አፍሪካ በተለይም በኢትዮጵያ፣ በኤርትራ፣ በሶማሊያና በደቡብ ሱዳን ዛሬ ላይ የመጣውን ሰላም ከግምት ውስጥ በማስገባት ትላንትም አብራን ነበረች ያሉት ዶክተር ወርቅነህ ገበየሁ፣ ሀገራቱ ከባቡርና መሰረተ ልማት ዘርፎች ባሻገር በሀገራዊ፣ አህጉራዊና በዓለም አቀፋዊ ጉዳዮች ላይ አብሮ ለመስራት የጋራ ስምምነት ላይ መድረሳቸውን ገልጸዋል።
And also we discussed about regional issue and international issues. We agreed upon work very closely on international issues, and we will continue to work
በሀገራዊና ዓለም አቀፋዊ ጉዳዮች ላይ በቅርበትና በጋራ ለመስራት ተወያይተናል። ለዚህ አህጉርና ለተቀረው ዓለም መሻሻልም በቅንጅት መስራታችንን እንቀጥላለን።
for the betterment of this continent at the same time for the betterment of the world.
የቻይና መንግስት ኢትዮጵያ ወደ ግሉ መስክ ለማዞር በወሰነችባቸው የኢኮኖሚ ዘርፎች ላይ እንዲሳተፍ ጥሪ ያቀረቡት ዶክተር ወርቅነህ፣ የቻይናው ፕሬዝዳንት ሺ ጂንፒንግ ለአፍሪካ ኢንቨስትመንት ይፋ ያደረጉትን የ60 ሚሊዮን ዶላር የፋይናንስ ድጋፍ ኢትዮጵያ እንደምታደንቅና ለእቅዱ መሳካትም የበኩሏን እንደምትወጣ አረጋግጠዋል። የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ ይፋዊ የስራ ጉብኝትም በአፍሪካ ከኢትዮጵያ ውጪ በቡርኪና ፋሶ፣ በጋምቢያና በሴኔጋልም የሚቀጥል